ይህንን አስተምህሮ ቤተክርስቲያን ስታስተምር በተለይ ፕሮቴስታንቶች አንድ የሚያነሱት ጥቅስ አለ። ሮሜ ምዕራፍ 3 ሁላችሁ የምታውቁት ሁሉ ኃጢአትን ሰርተዋልና ደግሞስ የእግዚአብሔርም ክብር ጎድሏቸዋል እያለ እንዴት ነው እሷን ብቻ ነጥላችሁ ጸጋ፣ ኃጢአት፣ ጥንተ አብሶ የለባትም የምትሉት እንዴት ነው ብለው ይሞግታሉ። መልካም ጥያቄ ነው። ልብ ብለው ካዳመጡት፣ ልብ በሉ፣ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋልና ይላል። የመጀመሪያው ቃል ማሰላሰል ያለባቸው የእግዚአብሔር ክብር ጎድሏቸዋል የሚለው ቃል እመቤታችንን አይመለከትም። ለምን? ኦ ምልዕተ ጸጋ፣ ጸጋ ሁለቱ አይጋጭም እንዴ? ለዚህ እኮ ነው ጸጋን የሞላብሽ እያላት ክብር ጎድሏታል ብለን የማንለው። መጀመሪያውኑ እሷን ለይቷታ ምን ብሎ ጸጋንም ሞልቶብሻል ብሎ። ስለዚህ ጸጋን ከሞላባት እንደገና ከክብር አጎደላት ብለን ልንተረጎም ነው። አንደኛ። ሁለተኛ ሁሉ ኃጢአትን ሰርተዋልና ይላል። ይህ ለጥንተ ተአብሶ የሚጠቀስ ጥቅስ አለመሆኑን የምታውቁት ሰርተዋልና ይላል። ጥንተ አብሶ በመስራት የሚፈጸም አይደለም። የሚወርድ፣ የሚወራረድ፣ የሚወረስ በትውልድ የሚተላለፍ ነው። በመስራት አይደለም። ሁለት አይነት ኃጢአቶች አሉ። አንደኛው ምልአተ ኃጢአት ይባላል። እሱ በተግባር የሚሰራ ነው። ሁለተኛው ጥንተ አብሶ ይባላል። Original sin እና actual sin የሚሉትን ማለት ነው። Actual sin ኑ ምልአተ ኃጢአቱን ነው። Original sin ኑ ጥንተ አብሶ ነው። ቅዱስ ጳውሎስ እየጠቀሰ ያለው ስለ ምልአተ ኃጢአት ወይም በተግባር ስለሚሰራው ኃጢአት እንጂ ስለ ጥንተ አብሶ አይደለም አሁን የሚያወራው። ስለዚህ ሁሉ ኃጢአትን ሰርተዋልና የሚል እመቤታችን አሁን ሁሉ ኃጢአትን ሰርተዋልና ሲባል ሕፃናትንም ይጨምራል ልትሉ ነው። ምክንያቱም መጽሐፍ ቅዱስ በጎ ወይም ክፉ ምንም ሳያደርጉ ብሎ ሕፃናትን የሚጠቀልለው በጥንተ አብሶ ነው። በጎ ወይም ክፉ ምንም ሳያደርጉ ይላል። ማድረግ አይችሉም ሕፃናትን። ሁሉ የሚለው ቃል አሁን ሕፃናትን የሚጨምር አይደለም፣ inclusive አይደለም ሕፃናትን። ታዲያ ሁሉ ካለ ሁሉን እንዴት እንረዳው? ይኸውላችሁ ሁሉ የሚለው በደንብ አድርጎ መጽሐፍ ቅዱስን የሚያነብ ሰው በግልጽ ነው የሚረዳው። የግሪክ ሰዎችንም አይሁድንም እየወቀሰ ነው የመጣው። ልብ በሉ፣ ሕዝብንና አሕዛብን አንደኛው በአንደኛው ላይ እየተቀማጠለ ነው የመጣው። ሮሜን የሚፈታበት ሮሜን የሚያስተምርበት ዋናው ጭብጥ አይሁዳውያን እኛ ሕግ አለን፣ እኛ ታቦት አለን፣ እኛ መስዋዕት አለን፣ እኛ ካህን አለን። እግዚአብሔር የኤርትራን ባህር ተረግጦ አሳልፎናል፣ መና ከደመና አውርዶልናል እያሉ መመጻደቅ ጀምረዋል። አሕዛብን መናቅ ጀምረዋል። ዞር በሉ ይሏቸው ጀምረዋል። አሕዛብ ደግሞ ምድረ በዳ ቢያደርግላችሁ ባህሩን ጣዖት አመለካችሁ እንጂ መች እግዚአብሔርን አመናችሁት? መና ቢያወርድላችሁ አማችሁት እንጂ መች ተገዛችሁለት? እያሉ አሕዛብ ደግሞ እንደገና አይሁድን ሞገት ጀመሩ። ይሄንን ለማስታረቅ ቅዱስ ጳውሎስ አይሁድም የግሪክ ሰዎችም ምልአተ ኃጢአትን ሰርተዋል፣ በድለዋል፣ ምንም የሚመኩበት ነገር የለም። ሁሉ ያለው አይሁድንም የግሪክ ሰዎችንም። ልብ በሉ፣ ኃጢአትን ሰርተዋል ነግሬያችኋለሁ። የእግዚአብሔር ክብር ጎድሏታል እንዳንል ኦ ምልዕተ ጸጋ የሚለውን ቃል እንደ ባንዲራ አንስተናል። ሶስተኛው ሁሉ ማለት ምን ማለት ነው? እሱን ጀምሬላችኋለሁ። ሁሉ ማለት ብዙዎች ማለት ነው እንጂ ሁሉ ማለት አይደለም። ይህንን በመጽሐፍ ቅዱስ ቃል እናስደግፈው። በአንዱ አለመታዘዝ ይላል ሮሜ 5 ላይ ራሱ ይተረጉሟል ቅዱስ ጳውሎስ። ያኛው ሮሜ 3 ነው። በአንዱ አለመታዘዝ ብዙዎች ኃጢአተኞች እንደሆኑ ይላል። ሁሉ የሚለው ቃል ብዙዎች ማለት ነው። ግሪኩ የመጽሐፍ ቅዱስ ምሁራን እንዳስቀምጡልን ፓስ የሚል ነው ይላሉ። ይሄን ሁሉ PAS ፓስ ምን ይላሉ? In many verses pas simply means a great number፣ ብዙ ቁጥር ማለት ነው። ሊቁ ቅዱስ ዮሐንስ አፈወርቅ እንደው እኮ ይራቀቁበታል። ምን ይላል ሊቁ ቅዱስ ዮሐንስ? ከበዛ ዘንድ ሁሉ ካነሰ ዘንድ አልቦ ምንም ማለት የመጽሐፍ ቅዱስ አካሄድ ነው ይላል። ይኸውላችሁ ብዙ ሲሆኑ ሁሉ ኃጢአት ሰርተዋል አለ። እየሰማችሁ ይላል። ብዙ ሲሆኑ ብዙ ቁጥር ስለሆነ ነው ሁሉ እንዲህ አይነትን ጥቅሶች መጽሐፍ ቅዱስ ላይ ማግኘት ትችላላችሁ። በመጠኑ እጅግ ሲያንስ የለም እንደምንለው ማለት ነው። ሁለት ጥቅሶችን ላንብብላችሁ። ዓለሙ ሁሉ በኋላው ተከትሎታል ይላል ዮሐንስ ወንጌል ምዕራፍ 12 ቁጥር 19። ዓለሙ ሁሉ በኋላው ተከትሎታል ሲል ሁሉም አምኖበታል ማለት ነው፣ ብዙዎች ማለት ነው። ሌላ ጥቅስ በሉቃስ ወንጌል ምዕራፍ 2 ቁጥር 1 ላይ በዚያም ወራት ዓለሙ ሁሉ እንዲጻፍ ይላል። መካከለኛው ምስራቅ እንጂ ዓለሙ ሁሉን በአውግስጦስ ቄሳር ተቆጠረ ልንል ነው አይደለም፣ ብዙዎች ማለት ነው። ስለዚህ ሁሉ የሚለው ቃል ብዙዎች ማለት ነው እንጂ እመቤታችንን የሚጨምር አይደለም። ሶስተኛ፣ ይሄንን በደንብ ለማብራራት ይኸውላችሁ ምልዕተ ኃጢአት የሚባለው በተግባር የሚገለጠውን ነው እንጂ ስለ ጥንተ አብሶ እያወራ ስላልሆነ እመቤታችንን የሚመለከት ጥቅስ አይደለም። የእግዚአብሔር ክብር ጎሏታል እንዳንል ጸጋ ሞልቶብሻል ብሎ በተቃራኒው አብስሯታል። ስለዚህ አሁንም እሷን የሚጨምር አይደለም። አንድ ነገር ለመጠቆም ያክል ይኸውላችሁ ጥንተ አብሶ አዳም በተሳትፎም በእርግማንም ነው የተቀበለው። እርሱ አዳም ከክብሩ ሲዋረድ ዕፀ በለሷን ያልቀመሱ ልጆቹ ሁሉ በእርሱ የተነሳ ድቀቱ ውድቀቱ አግኝቷቸዋል፣ መዋተያን ሆነዋል። የአዳም ተሳትፎ በድርጊቱም በእርግማኑም ነው። የእኛ ተሳትፎ ግን በድርጊቱ ሳይሆን በእርግማኑ የተሳተፍ ነው። የሞት መርገም ስላልቀረልን ነው። ይህን ነው ጥንተ አብሶ የሚባለው። እመቤታችን ከዚህ አስደናቂ ነገር ነው እግዚአብሔር ከእናቷ ማኅፀን ጠበቃት የተባለው። የመጨረሻው ነጥብ፣ ሰዓት ለመቆጠብ በርካታ ነጥቦችን ማንሳት ይቻላል። የመጨረሻው ነጥባችን፣ አንዳንዶች እመቤታችን እኮ ኢየሱስ ክርስቶስን መድኃኒቴ ብላ ጠርተዋለች። ስለዚህ መድኃኒቴ ካለችው ምን ነበረባት ማለት ነው? ታማና በሽታ ነበረባት። እሱም ጥንተ አብሶ ነው ነው የሚሉት። እውነት ነው። አምላኬ መድኃኒቴ ብለዋለች። መድኃኒቴ ማለት ግን በሽታው ኖሮባታል ማለት ነው ወይ? አለቃ ኪዳነ ወልድ ክፍሌ መዳን የሚለውን ቃል ሲተረጎሙ ማምለጥ፣ መውጣት፣ ከተያዙ በኋላ ወይም ሳይያዙ መቅረት፣ መትረፍ፣ እንዳይያዙ መሆን፣ መጠበቅ መዳን ነው ብሎ ተርጉሞታል። ግልጽ ትርጉም ነው የተቀመጠው። ከተያዘ በኋላ ብቻ አይደለም እኮ መዳን፣ ሳይያዙ መቅረት መዳን ነው። መጠበቅም መዳን ነው። መትረፍም መዳን ነው። ለዚህ ነው እመቤታችን መድኃኒቴ ስትለው እኛ መድኃኒቴ እንደምንለው የማይሆነው። እዩ፣ ባለፈው ስለተደረገላት እንጂ ወደፊት ለሚደረግላት ነገር አይደለም እመቤታችን መድኃኒቴ ያለችው። ለምን? ጠብቋታልና። መጠበቋ፣ ከጥንተ አብሶ መትረፏ፣ ሳትያዝ መቅረቷ የሚያመለክት ቃል ነው። እንግሊዘኛው በግልጽ ነው የሚያስቀምጠው። አባቶቻችን መተርጎማን redemption by preservation ይሉታል። በመጠበቅ መዳን ወይም በተዓቅቦ መዳን ብለውን ያስቀምጡት እመቤታችን ሳይደርስ ስለከለላት፣ ስለጠበቃት፣ ስለጋረዳት፣ ስለሸፈናት መድኃኒት ያለችው ለዚህ ነው እንጂ ለሌላ አይደለም። ከልማደ አንስት፣ ከዘር፣ ከሩካቤ፣ ከሰስሎተ ድንግልና፣ ከባህሪ መጎስቆል፣ ከጭንቅ፣ ከጣር፣ ከምጥ ጠብቋታል እመቤታችን። ከጥንተ አብሶ ከበደሉ ጠብቋታል። ለዚህ ነው የሕይወት ዛፍ መንገዷ የተጠበቀች ናት ብለን ጮክ ብለን የምናወራው። የሕይወት ዛፍ መንገድ ከእመቤታችን ከቅድስት ድንግል ማርያም በረከት ረድኤት ለሁላችንም ያካፍለን።